ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። ዛሬ የምናየው በማህበረሰባችን ውስጥ ያለ አንድ አመለካከት አለ። እኔም በተደጋጋሚ የምሰማው አመለካከት ነው። ብጉር ሲወጣብን ብዙ ጊዜ የወሲብ ፍላጎታችን እንደጨመረ ወይንም ደግሞ የወሲብ ግንኙነት ሳናደርግ ስንቆይ ብጉር እንደሚወጣብን በርካታ ሰዎች ሲናገሩ እንሰማለን። ይሄ ነገር እውነት ነው ወይ የሚለውን ዛሬ የምነግራችሁ ይሆናል። ብጉርና የወሲብ ግንኙነት ይገናኛል ወይ? በተደጋጋሚ ፊታችን ላይ ብጉር ሲወጣብን የወሲብ ፍላጎታችን እንደጨመረ፣ ወሲብ ማድረግ እንዳለብንና ወሲብ ሳናደርግ ስለቆየን የወጣብን ነው ወይ የሚለውን እነግራችኋለሁ። ብጉር በተደጋጋሚ የሚያስቸግራችሁ ሰዎች ዛሬ እጅግ በጣም ድንቅ የሆኑ መፍትሄዎችን እነግራችኋለሁ። ብጉር በምን ምክንያት ሊወጣብን ይችላል? እንዴት አድርገን ፊታችን ላይ የወጣብንን ብጉር መቀነስ ወይንም ማጥፋት እንችላለን? ብጉር ከወሲብ ጋር የሚገናኝ ነገር አለ ወይ የሚለውን ዛሬ በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆይታችሁ ይህንን ጠቃሚ መረጃ እንድታደምጡ በክብር እየጋበዝኩኝ፣ በመጀመሪያ ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም ለህይወታችሁ፣ ለትዳራችሁ፣ ለፍቅራችሁ ጠቃሚ የሆኑ የጤና መረጃዎችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀሙበታላችሁ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ልመልስላችሁ ወይንም ልነግራችሁ የምፈልገው ብጉር ግንኙነት ከማድረግ ጋር ይያያዛሉ? የወሲብ ግንኙነት አለመፈጸም ወይንም ደግሞ መፈጸም ብጉር እንዲወጣብን ወይም ብጉር እንዲጠፋልን የሚያደርገው ነገር አለ ወይ? ምን ያያይዟል የሚለውን ስንመለከት በመጀመሪያ ማወቅ ያለባችሁ ብጉር የወሲብ ግንኙነት ከማድረግ ጋር ወይንም ካለማድረግ ጋር ምንም የሚያያይዘው ነገር የለም። ይሄ በበርካታ ሰዎች ሲነገር እሰማለሁ። ብዙ ጊዜ ፊቴ ላይ ብጉር ወጣብን ስንል የወሲብ ግንኙነት ሳታደርግ ስለቆየ ነው፣ ሳታደርጊ ስለቆየሽ ነው፣ ግንኙነት ብታደርጊ ይጠፋል እያሉ የወሲብ ግንኙነታችን ከሱ ጋር የሚያያይዙ በርካታ ሰዎች አሉ። ይሄ በፍጹም በፍጹም ስህተት ነው። ብጉር ከወሲብ ግንኙነት ማድረግና አለማድረግ ጋር ምንም የሚያያይዘው ጉዳይ የለም። ብጉር ማለት ማወቅ ያለባችሁ በመጀመሪያ ደረጃ ብጉር ቆዳችን ላይ ያሉ የቆዳ ቀዳዳዎች ሲደፈኑ የሚፈጠር ነገር ነው። የፊታችን ቆዳ ቀዳዳዎች በተለያዩ ምክንያቶች ሊደፈኑ ይችላሉ። በምን ምክንያት ይደፈናል? መፍትሄው ምንድን ነው? የሚሉ ነገሮችን እነግራችኋለሁ። ማወቅ ግን ያለባችሁ መሰረታዊ ነገር ብጉር በፍጹም የወሲብ ግንኙነት ከመፈጸም ካለመፈጸም ጋር የሚያያዝ ነገር የለውም። ነገር ግን ከዚህ ቀደም የነገርኳችሁ ነገር አለ። የወሲብ ግንኙነት ማድረግ ለቆዳችን እጅግ በጣም ጠቃሚ እንደሆነ ከዚህ በፊት ነግሬያችኋለሁ። ምክንያቱም ግንኙነት በምናደርግበት ጊዜ ለቆዳችን ውበት፣ ለቆዳችን ጤንነት፣ ለቆዳችን ልስላሴና መሰል ለቆዳ ውበቶች የሚጠቅሙ ሆርሞኖች ይመነጫሉ። የወሲብ ግንኙነት በምንፈጽም ጊዜ ለቆዳችን እጅግ በጣም ጠቃሚ የሆኑ ንጥረ ነገሮች፣ ሆርሞኖች እንዲመነጩ ያደርጋል ግንኙነት ማድረጋችን። ይህ ነገር ቆዳችን የጠራ እንዲሆን፣ ቆዳችን ያማረ እንዲሆን የራሱን አስተዋጽኦ ያደርጋል። ይሄ ማለት ግን ምን ማለት ነው? ግንኙነት መፈጸም ብጉርን ያወጣል ወይንም ብጉርን ያጠፋል ማለት አይደለም። በዋናነት እንዳልኳችሁ ብጉር የቆዳችን ቀዳዳዎች ሲደፈኑ የሚፈጠር ነገር ነው። ይሄ የሚፈጠርበት ሌላም ምክንያት አለ። በተለይ በተለይ ወንዶች ላይ ብጉር እንዲወጣ የሚያደርገው ከእድሜ ከጉርምስና ጋር ተያይዞ የሚመጡ የሆርሞን ለውጦች አሉ። ብዙ ጊዜ ወንድ ልጅ ወደ ጉርምስና እድሜ በሚገባበት ጊዜ የቴስቴስትሮል ሆርሞኑ እጅግ በጣም ይጨምራል። ታዲያ ይህ የቴስቴስትሮል ሆርሞን በሰውነቱ ስር በሚጨምርበት ጊዜ ብጉርና መሰል ነገሮች እንዲመጣበት ያደርጋል። ሴት ልጅም በ period ወቅት ላይ በርካታ ሴቶች ብጉር ይወጣባቸዋል። ይሄ የሚሆነው ዋነኛ ነገር ከሆርሞን ለውጥ ጋር ተያይዘው የሚመጡ ነገሮች ናቸው። ይህንን እጅግ በጣም ልታውቁ ይገባል። ሌላው ለቡግር የሚያጋልጡንን ነገሮች ልንገራችሁ። በዋናነት ወደ ሶስት የሚደርሱ ምክንያቶች አሉ ፊታችን ላይ ቡግር እንዲወጣብን የሚያደርጉ። የመጀመሪያው ነገር ከላብ ጋር ተያይዘው ያሉ ናቸው። ላብ በተለያየ ምክንያት exercise ስፖርቶችን ሰርተን ሊሆን ይችላል፣ በስራ ምክንያት ሊሆን ይችላል። በተለያየ ምክንያት ሰውነታችን ወይንም ፊታችንን ሊያልበን ይችላል። በኋላ ላይ ያህንን ፊታችን ላይ ያላበንን ነገር ሳናጸዳ፣ ሳንታጠብ፣ ሳናደራርቀው ቀርተን ፊታችን ላይ የሚቆይ በዛ ውለን የምናድር ከሆነ በዋናነት የቆዳችን ቀዳዳዎች እንዲደፈን ያደርጋል። ምክንያቱም ከላብ ጋር ተያይዘው የሚመጡ የተለያዩ ቆሻሻዎች ቆዳችን ላይ ይለጠፋሉ። እነዛ ቀዳዳዎች ታዲያ እንዲደፈኑ እጅግ በጣም ከፍተኛ ሚና ይጫወታል። ስለዚህ አንደኛ ነገር ቡግር የሚመጣብን ላብ ሲያልበን ያንን ላብ በተገቢው መንገድ ሳንታጠብ የምንውልበት ወይንም የምናድርበት ከሆነ ያ ነገር ቆዳችንን እንዲደፈን ያደርጋል። የቆዳ ቀዳዳዎች እንዲደፈኑ ያደርጋል። ያ በኋላ የቆዳ ቀዳዳዎች ሲደፈኑ ቡግር እንዲወጣብን ከፍተኛ ሚና ይጫወታል። ሁለተኛው ምክንያት ቅባቶች ናቸው። በተለይ የጸጉር ቅባቶች ብዙ ጊዜ ለራስ ቅላችን ተስማሚ የሆኑ፣ ለጸጉራችን ተስማሚ የሆኑ የጸጉር ቅባቶች አሉ። ነገር ግን እነዛ የጸጉር ቅባቶች ከጸጉራችን አልፈው ወደ ግንባራችን፣ ወደ ፊታችን የሚወርዱ ከሆነ እነዛ የቅባቶቹ ንጥረ ነገሮች ለጸጉር ለቅላችን፣ ለራስ ቅላችን ተስማሚ የሆኑ ነገር ግን ለፊት ቆዳችን ተስማሚ ያልሆኑ ቅባቶች አሉ። ይሄንን እጅግ በጣም ልታውቁ ይገባል። በዋናነት ወደ ግንባራችን አካባቢ፣ ወደ ፊታችን አካባቢ የጸጉር ቅባቶቹ የሚወርዱ ከሆነና ያ ነገር በጸጉራችን በፊታችን ቀዳዳዎች አማካኝነት ወደ ቆዳችን ውስጥ ከገቡ ያህም ቡግር እንዲፈጠር የራሱን የሆነ ሚና ይጫወታል። ሶስተኛ ማወቅ ያለባችሁ ከሆርሞን ለውጥ ጋር ተያይዞ ቅድም እንደነገርኳችሁ ወንዶች ከእድገት ጋር፣ ከጉርምስና ጋር፣ ሴቶችም እንደዚህ በ period ወቅት ላይ የሚመጡ የሆርሞን ለውጦች አሉ። እነሱም ለቡግር የማጋለጥ እድላቸው ሰፊ ነው። በዋናነት እነዚህ ሶስት ምክንያቶች ቡግር እንዲወጣብን ያደርጋሉ። ወደ መፍትሄዎቹ ስንገባ ቡግር ማወቅ ያለባችሁ በመጀመሪያ ደረጃ በአንዴ የሚጠፋ ነገር አይደለም። ቡግር በሂደት የሚጠፋ፣ በሂደት የሚወገድ፣ በነገራችን ላይ ሙሉ ለሙሉ ቡግር ጨርሶ ላይወጣ ይችላል። ምክንያቱም ከአኗኗራችን ጋር የሚያያዝ ነው። ለምሳሌ ቡግር ያመጡብንን ነገሮች አስወግደን የፊታችን ላይ የወጡ ቡግሮች ከጠፉ በኋላ ወደፊት ደግሞ ተመልሰን ወደዛው አይነት አኗኗር የምንመለስ ወይንም ደግሞ መጀመሪያ ቡግሩ እንዲከሰትብን ወዳደረገው ነገር የምንመጣ ከሆነ ተመልሶ ለዛ ቡግር ልንጋለጥ እንችላለን። ስለዚህ ማወቅ ያለባችሁ መጀመሪያ ነገር ቡግር ሙሉ ለሙሉ ላይጠፋ ይችላል፣ ነገር ግን መቀነስ እንችላለን። ይሄም ቡግራችን በሂደት ቢያንስ ከ1 ወር እስከ 3 ወር ይፈጃል። ቡግር በተገቢው መንገድ ከሰውነታችን ከፊታችን ላይ ለመወገድ በአንድ ቀን ወይንም በአንድ ሳምንት የሚጠፋ ነገር አይደለም። ቢያንስ እስከ 3 ወር አሁን የምነግራችሁን ነገሮች ተከታትላችሁ ካደረጋችሁ ብጉሩን መቀነስ ማስወገድም ትችላላችሁ ማለት ነው። የመጀመሪያው ነገር ከአመጋገብ ጋር የሚያያዝ ነው። በተለይ ደግሞ ማስወገድ ያለባችሁ አመጋገቦች አሉ። እጅግ በጣም ለቡግር መባባስ ከፍተኛ ሚና የሚጫወቱ፣ እጅግ በጣም ለቡግር የሚያጋልጡ የምግብ አይነቶች አሉ። እነሱም ማስወገድ አለባችሁ። አንደኛው የወተት ተዋጽኦ፣ ይሄ ወተት፣ እርጎ፣ አይብ የምንላቸው ነገሮች እጅግ በጣም ቡግር እንዲወጣብን ወይንም ያለብን ቡግር እንዲባባስ ከሚያደርጉ ነገሮች ውስጥ ይመደባል። ሌላኛው የስኳር ይዘት ያለባቸው ወይንም ደግሞ ከፍተኛ ጣፋጭነት ይዘት ያላቸው ምግቦችም እንደዚሁ ለቡግር የማጋለጥ እድላቸው ሰፊ ነው። ሌላኛው እጅግ በጣም ይሄ የሚጠባበሱ ነገሮች፣ ልክ እንደ ችፕስ መሰል ነገሮች፣ የሚጠባበሱ ምግቦች፣ እጅግ በጣም ቅባት ይዘት ያላቸው፣ የ fat ይዘታቸው ከፍተኛ የሆኑ ምግቦችም ለቡግር የማጋለጥ ወይንም ደግሞ ቡግርን የማባባስ እድላቸው በጣም ሰፊ ነው። እነዚህ ነገሮችን ልታስወግዱ ይገባል። በተቃራኒው ደግሞ አዘውትራችሁ መመገብ ያለባችሁ ምግቦች አሉ፣ ቡግርን ለማስወገድና ለማጥፋት የሚረዱ። አንደኛው ፍራፍሬዎች ናቸው። ፍራፍሬ እጅግ በጣም ብጉርን ለማስወገድ ከፍተኛ ሚና ይጫወታል። በተለይ ደግሞ ከፍራፍሬዎች ውስጥ እንደ አቮካዶ የመሳሰሉ እጅግ በጣም ቡግርን ለማስወገድ የሚረዱ፣ በተለይ ደግሞ omega 3 fatty acid፣ በውስጣቸው የ omega 3 አሲድነት ይዘት ያላቸው ምግቦች ብትመገቡ እጅግ በጣም ቡግርን ለማስወገድ ይረዳቸዋል። ሌላው ለውዝ፣ ለውዝም ጥሩ ነው። ጥራጥሬ ለውዞች እጅግ በጣም ለውዝና መሰል ጥራጥሬዎች ቡግርን ለማስወገድ ይረዳል። ሌላኛው ቫይታሚን ዲ supplement ኦች ናቸው። እንግዲህ የቫይታሚን ዲ supplement ያለባቸው ምግቦችን ብትመገቡ ቡግርን ለማስወገድ ድንቅ መፍትሄ ናቸው። በመጨረሻ ልነግራችሁ የምፈልገው አረንጓዴ ሻይ እጅግ በጣም እሱም ቡግርን ለማስወገድ ይረዳችኋል። ማድረግ ያለባችሁ ጥንቃቄዎች አሉ። ቡግር ያለባችሁ ሰዎች በመጀመሪያ ማድረግ ያለባችሁ በቀን ከሁለት ጊዜ በላይ መታጠብ መቻል የለባችሁም። ብዙ ጊዜ ቡግር ያለባቸው ሰዎች በተደጋጋሚ ፊታቸውን ይታጠባሉ። ይሄ ነገር እጅግ በጣም ስህተት ነው። ምክንያቱም የባሰ የፊታችሁን ቆዳዎች ነው የምትጎዱት። በተለይ ደግሞ በሳሙና ከሆነ ደጋግማችሁ የምትታጠቡት ያህ ነገር ከእርዳታው ይልቅ ጉዳቱ ስለሚብስ ብትችሉ በቀን ከሁለት ጊዜ በላይ ባትታጠቡ ይመከራል። ሌላው የምትታጠቡባቸውን ሳሙናዎች መምረጥ መቻል አለባችሁ። ባገኛችሁት ሳሙና መታጠብ መቻል የለባችሁም። ቡግሩን ሊያባብስባችሁ የሚችሉ ሳሙናዎችን ልትመርጡ ይገባል። ሌላው በጣም ቀዝቃዛና ሙቅ በሆነ ውሃም መታጠብ መቻል የለባችሁም። በጣም ቀዝቃዛ የሆነ ውሃ ወይንም ደግሞ በጣም ሙቅ የሆነ ውሃ መታጠብ የለባችሁም። Normal በሆነ ውሃ ብትታጠቡ በቂ ነው። ሌላኛው ፎጣ ነው። ፎጣ ብትችሉ በየቀኑ ንጹህ ፎጣ ብትጠቀሙ ይመከራል። እያሳደራችሁ ፎጣዎችን ባትጠቀሙ እና ይሄን ነገር ብታደርጉ መልካም ነው። በዋናነት ከቡግር ጋር ተያይዘው የሚነሱ መሰረታዊ ሀሳቦች እነዚህ ናቸው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም አጋሯቸው። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።